የአማራ ሕዝብ የህልውና ትግል ከጀመረበት ማግስት ጀምሮ በልዩ ዘመቻ ትግሉን በሌሎች ኢትዮጵያውያን ዘንድ በስጋትነት እንዲታይ የደከመው ብልጽግና ሊሳካለት እንዳልቻለ ይነገራል። አገዛዙ በአማራ ሕዝብ ዘንድ ብቻ ሳይሆን በመላው የሀገሪቱ ዜጎች እያደር የጠላትነት ጥጉ እየተነቃበት ይገኛል። ትናንት ፋኖን በስጋትነት ይመለከት የነበረው ሁሉ ዛሬ በተስፋ የሚጠብቅ ሆኗል። እንዲህ ያለው ስኬት መሬት ላይ በተሰሩ ስራዎች የመጣ ስለመሆኑ ይነገራል። ብላክ ላይን ሚዲያ በዛሬው ትንታኔው ይህንን ይመለከታል። አብራችሁን ቆዩ። ሁሉም የኢትዮጵያ ክልሎች ብልጽግና በሚባል ጸረ ሰውም ጸረ ሀገርም በሆነ ስብስብ ቆስለዋል። በዜጎች ደም መንበሩን ሊያጸና የሚፋለመው አረመኔያዊ ኃይል በጊዜ ሂደት የክፋት ገመናው እየተጋለጠ ነው። 2018 የዚህ አገዛዝ የመጨረሻ የውድቀት ዘመን እንደሚሆንም በየአካባቢው ያበጡ አመጾች ምልክቶች ናቸው። የተወሰኑትን በወፍ በረር እንቃኛለን። በሰሜኑ ጦርነት ከአማራ ክልል ቀጥሎ የግፍ ወረራ የተፈጸመበት አፋር ከአራት ኪሎ ባለ ጊዜ ጋር ያለው የግንኙነት መረብ በእነ አወል አርባ አንደበት እንደሚነገረው ያለ አይደለም። በእዋ፣ በጋሊኮማና በሌሎችም አካባቢዎች በአገዛዝ ወታደራዊ ሴራ የተነሳ የጅምላ ግድያ የተፈጸመበት አፋር እንባው ከጉንጩ አልደረቀም። የወረሩት የትግራይ ኃይሎች የተደረገላቸውን ሩቡን ያህል እንኳን የፌዴራል ድጋፍ ወደ አፋር አልተላከም። በህወሓትና ብልጽግና መካከል ከፕሪቶሪያ እስከ ናይሮቢ፣ ከሃላላ ኬላ እስከ አዲስ አበባ በተደረገው የጓዳ ድርድር ወቅት እንኳን አፋር የተባለ ተበዳይ ህዝብ ስለመኖሩ የታወሰ የለም። አፋር እንኳን ህዝቡ ግመሉ የኢትዮጵያን ሰንደቅ ዓላማ ያውቃል እያሉ የሚሳለቁበት ነፍሰ በላዎቹ እና አብይ አህመድ የሚፈልጉት ለዙፋናቸው መጠበቂያ የሚሆን የአፋርን ደም እንጂ ህልውናውን አይደለም። ብልጽግና አስተዋዩ የአፋር ህዝብ በግጦሽ መሬት የተነሳ ከአማራ ጋር ጦርነት እንዲማዘዝ ሲደክም እንደሚውል ከተረዳ ቆይቷል። በሽማግሌዎቹ በነ አባዱላ ገመዳና ግርማ ብሩ የጀርባ ድጋፍ የቆመው ስርዓት አፋር ድንበር ተሻግሮ ከጅቡቲ አፋሮች ጋር እንዲታኮስ ተደጋጋሚ ሙከራ ተደርጓል። ለዚህ ተንኮል ያልተመቸውም የድሬዳዋን ተወላጅ የጅቡቲን ፕሬዝዳንት እስማኤል ኡመር ጊሌን በማህበራዊ ሚዲያ ሰራዊቱ በኩል ሽምግልናውን እያነሳ ለመሳለቅ ሲሞክር እንደከረመ አይዘነጋም። የሰመራው መንግስት ከአወል አርባ ከጣት ቁጥር ያልበለጡ ካድሬዎቹ በስተቀር ለብልጽግና ግብር እንዲከድም የሚያቀርበው ህዝብ የለውም። ጀግንነት ሆኖ የመኖር ታሪክ ያለው አፋር እንደ ህዝብ የነፍጥ ትግል የዋዜማ ድባብ ያለበት ሲሆን፣ በተናጠል ደግሞ በአማራ ክልል አዋሳኝ ቀጠናዎች የሚገኙ ፋኖችን በመቀላቀልና ተናቦ በመስራት ትግል ላይ ነው። የአገዛዙ የፖለቲካ፣ የደህንነትና የወታደራዊ መሪዎች በአፋር የጨው ምርት ላይ የጣሉትን የፖለቲካና የኢኮኖሚ ጆፌ ስኬታማ ለማድረግ የስታር ቢዝነሱን አበባው ደስታን ጨምሮ አሉ የሚባሉትን የአፋር ክልል ኢንቨስትመንት ቁንጮችን አባሮ ከገበያው አስወጥቷል። ይህንንም የአፋር ህዝብ በሚገባ መዝግቧል። ከሶማሌ ጋር የጎሳ ግጭት ፈጥሮ አስታራቂ መስሎ የሚተውነው ብልጽግና መጋረጃው ተገልጦ እኩይ ባህሪው ባለጊሌዎቹ አፋሮች ጋር ደርሷል። ይህንን ያወቁ ሐቀኛ ባለስልጣናትና የክልሉ ፖሊስ ኮሚሽን አመራሮች አስቀድመው ጫካ ገብተው የትጥቅ ትግል ጀምረው ወራት ተቆጥረዋል። በርካቶችም ትግሉን እየተቀላቀሉ ነው። አብይ አህመድ ወደ ሰመራ የዘረጋው ክፉ እጁ የሚቆረጥበት ጊዜ ሩቅ አይደለም እየተባለ ነው። ብዙ ሺህ ስኩዌር ኪሎ ሜትሮችን የሚሸፍንን የኢትዮጵያ ሉዓላዊ ግዛት በክልሉ በኩል ለደቡብ ሱዳን የደረጎተው አገዛዙ በሙርሌ ታጣቂዎች ስምም ቦታውን እየለቀቀ እንዲፈናቀል ላደረገውና ሲያስጨፈጭፈው ለነበረው ብልጽግና የሚገዛ ጋምቤላ የለም። የሰራተኛና ማህበራዊ ጉዳይ ሚኒስትር ደኤታ ሆና ከሚኒስትሯ ዶክተር ኤርጎጌ ተስፋዬ ባለቤት ጀነራል አስራት ዴኔሮ ጋር በጋምቤላ ጉዳይ ከአብይ አህመድ ልዩ ተልእኮ ተሰጥቷት ስትፈጽም የከረመችው አለሚቱ ኡመድ የተባለች ሴት እንደሆነች ይታወቃል። ጀኔራል አስራት ዴኔሮ በመተከል በጉሙዝ አማጽያን ስም የተካሄደውን አማራን በጅምላ የመግደልና የማፈናቀል መንግስታዊ ተልእኮ ሲፈጽም የኖረ መሆኑ ይታወቃል። አለሚቱ ኡመድ በዚህ ወቅት የክልሉ ርዕሰ መስተዳደር ስትሆን ለደቡብ ሱዳን የሳልቫኪር መንግስት ከተሰጠው መሬት የተረፈውን ወደ ኦሮሚያ ለመጠቅለል እየሰራች ነው። በተሾሙበት ዓመትም ኢሬቻን ጨምሮ ኦሮሞ ነክ ሁነቶችን በማዘጋጀት ስራዋን እንደጀመረች የነቁ የጋምቤላ ልጆች ያውቃሉ። የአገዛዙ የጋምቤላ ፕሮጀክት ኢኮኖሚያዊ ሚዛኑ የሚበልጥ ሲሆን ሰፋፊ የእርሻ መሬቶችንና የማዕድን ቦታዎችን ለከዳሚዎቹ ለማደል፣ ለመቆጣጠርና ለመቀራመት ያለመ ነው። ለዚህም የአማራዎቹ የእነ ትልቅ ሰው ገዳሙ ኢንቨስትመንት በተጠና መንገድ እንዲወጣ እየተደረገ ነው። ጋምቤላ የኦሮሞ ነው የሚል ትርክት ለመፍጠርም ከሀገሪቱ የደህንነት መስሪያ ቤት ጋር በመመሳጠር በሸኔ ስም የሚንቀሳቀሰው የጫካው ብልጽግና ወደ ከተማዋ እንዲገባ እንደተደረገ ይታወሳል። ይህን ሁሉ ተንኮል ግን አንዱም ከጋምቤላውያን የተደበቀ አይደለም። ከዚህ በተጨማሪም ምናልባትም በቅርቡ የመፈንዳት እድል ያለው የብሔር ፈንጅ ታቅዶ በነሬድዋን ሁሴን በኩል እየተሰራ ነው።
አኝዋክን ከኑየር ወይም ከመዠንገር እያጣሉ አስታራቂ መስሎ ለመተወን እየተዘጋጁ ነው። እንዲህ ሲልከሰከስ የተደረሰበትና በብልጽግና ስም የሚነግደው ሰቀቀናም ቡድንም ከጋምቤላውያን ልብ ተጠርጎ እየወጣ ነው። የፖለቲካና የኢኮኖሚ ማዕከልነቱ ስትራቴጂካዊ ነው የሚባለው የቤሻንጉል ጉሙዝ ክልልም ወደ አለመኖርነት እየሄደ ነው። አሻድሊ ሐሰን አማራን ከመተከል የመንቀል ፕሮጀክትን ከጀመረና በከፊልም ከሰራበት፣ ህዝቡም ተጠርጎ ባይወጣ እንኳን በስጋት እንዲኖር ካደረገ በኋላ በዚህ ወቅት ጀግና መስሎ ለመታየት እየሞከረ ነው። እውነታው ግን 4 ኪሎ ሳይቦካ ቤሻንጉል የተጋገረ አንድም ክስተት አለመኖሩ ነው። የአሶሳው አስተዳደር የካማሽ ዞንና በከፊል መተከልን ለአዲስ አበባውና ለጫካው ኦነግ በማስረከብ ላይ ነው። አካባቢው የተረጋጋ የመሰለውን ፕሮጀክቱ ጠንሳሾች በፈለጉበት መንገድ እየተጓዘ በመሆኑ ብቻ ነው። በህዳሴው ግድብ ዙሪያ የሚያጠነጥነውና ከሀገራዊነት፣ ቀጠናዊነትና አህጉራዊነት ተሻግሮ ዓለም አቀፍ መጫወቻ ካርድ የሆነ ዲፕሎማሲ የሚገኝበት ነው። ኢኮኖሚውም ፖለቲካውም ግድቡም ላይ የተጠራቀመ እድል አለው። የእነ ወርቁ አይተነው የእርሻ ልማት ኃላፊዎችና ሰራተኞች በመንግስት የጸጥታ ኃይሎች የተገደሉት በአካባቢው ሊተከል የታሰበው አዲስ የኦሮሙማ ሰፊ የእርሻ ፕሮጀክት መንገድ ጠረጋ አካል ነው። የሸርቆሌ፣ የመንጌና የኩምሩክ የወርቅ ማዕድናትም በአብይ አህመድና ጀሌዎቹ ክፉ ጥፍር ሊቆፈር ታቅዷል። የወንበራ ቡና፣ የቡለን እብነበረድ፣ የድንጋይ ከሰል፣ የዕጣንና ሙጫ ምርት ላይ ያፈጠጠው የአገዛዙ አይን ሳይበላ አይመለስም። አማራውም ሆነ ሽናሻው፣ ጉምዝም ሆነ በርታው ሁሉም ህዝብ ይህንን የብልጽግናን አይን ያወጣ ስግብግብነት ጠንቅቆ ያውቃል። ከዚህ በኋላ እንዲህ ያለው ሰይጣናዊ የብልጽግና ፍላጎት በቤሻንጉል ምድር ያለመቀጠል እድሉ ሰፊ ነው። የተጠናከረ ህዝባዊ አመጽ ባይኖር እንኳን በበረሃማው ክልል የታጠቁ ጸረ ብልጽግና ኃይሎች መጠናከራቸው የማይቀር ነው። ብልጽግና በትግራይ ቀድሞውንም የለም፣ ወደፊትም እንደማይኖር የመንጋትና የመምሸትን ያህል የቀረበ እውነት ነው። እነ አብርሃም በላይና አረጋዊ በርሄ እንኳን የትግራዊነት የቤተሰብ ቅቡልነት እንኳን የሌላቸው መናኛዎች ናቸው። እነ ጌታቸው ረዳ፣ በየነ መክሩና ፕሮፌሰር ክንደያ ገብረ ሕይወትም እነሱን ተከትለዋል። የመቀሌው የጀኔራል ታደሰ ወረደ ጊዜያዊ መንግስትና የደብረ ጽዮን ገብረ ሚካኤሉ ቡድን ህወሓት ከኤርትራ ጋር ጥምረት ፈጥረው ከብልጽግና ጋር ለመፋለም እየተዘጋጁ ነው። ብልጽግና የሚባል ቡድን በትግራይ ምድር ህልው ሆኖ ለመኖር የሚያስችለው አንድም እድል የለውም። የክልልነት ጥያቄን በመመለስ ሰበብ የደቡብ ክልልን ለኦሮሙማው አገዛዝ በተመቸ መንገድ ከአንድ ወደ አራት የበጣጠሰው አብይ አህመድ በየጊዜው የቅቡልነት ደረጃው እየወረደ ህዝቡም የአመፅ ዋዜማ ላይ ነው። በአንዳንድ አካባቢዎችም በይፋ የፈነዱ አመጾች አሉ። በተለይም የክልልነት ጥያቄያቸው ያልተመለሰላቸው የጉራጌ፣ የወላይታና የጋሞ ህዝቦች ከተረኛው ስርዓት ጋር ሆድና ጀርባ ሆነዋል። ከጥያቄው አለመመለስ ባሻገር በየአካባቢው ያለው እስርና አፈና የህዝቡን የተቃውሞ ስሜት አሳድጎታል። በእነዚህ አካባቢዎች ፋኖን በስጋትነት ይመለከቱ የነበሩት ሳይቀር ትግሉን የመደገፍ፣ በተስፋ የመጠበቅና በግልጽም ወደ መሳተፍ ገፍተዋል። በተለይም በከፍተኛ ትግል በኤጄቶ እንቅስቃሴ የተደራጀው የሲዳማ ክልል በብልጽግና ባለስልጣናት መዘረፉን ተከትሎ የተቃውሞ እንቅስቃሴዎች እየታዩ ነው። 2018 ዓ.ም. ይህ ተቃውሞ የአብይ አህመድን ስርዓት ከሚበሉት አንዱ የመሆን እድል አለው። በርካታ ግዛቶችን በነሽመልስ አብዲሳ የተቀማው የሶማሌ ህዝብ የብልጽግና ክፉ እሳቤ የተረዳው በለውጡ ማግስት ነው። ከአፋር ህዝብ ጋር እንዲጋጭ የተደረገው በወደብ ሰበብ ከሶማሌላንድ ጋር የነበረውን ክፉ ወላፈን ያስተናገደው በብልጽግና እንደሆነ ጠንቅቆ ያውቃል። በመሆኑም በጸረ ብልጽግና ትግሉ ግዙፍ ጉልበት የሚገኝበት አካባቢ ሲሆን ለፋኖ ትግልም ቅን እሳቤ የተፈጠረበት ነው። አዲስ አበቤ አስቀድሞም ትግሉን እየደገፈ ያለ ነው። በብዙ አለመመቻቸት ውስጥ ሆኖ ከውስጥ አርበኝነቱም አልቦዘነም። በአብይ አህመድና ጀዋር መሐመድ፣ በለማ መገርሳና ሽመልስ አብዲሳ መካከል ያለው ልዩነትም ቢሆን በኦሮሞ ህዝብ ዘንድ በጸረ ብልጽግና ትግል የሚገኝ እድል እንዳለ የሚጠቁም ነው። እነዚህን ሁሉ ሀቆች የሚነግሩን የአማራ ህዝብ የጀመረው የነጻነት መንገድ እልፍ ኢትዮጵያውያንን አስከትሎ በአጭር ጊዜ የድሉ መዳረሻችንን እንደሚጨብጥ ነው። ይህ ተራ ምኞት አይደለም፣ ምናባዊና የማይጨበጥ ተስፋም አይደለም፣ ለጊዜያዊ ፖለቲካዊ ሚዛን ሲባል የሚነገርም አይደለም። ይልቁንም ከአማራ ህዝብ ትግል ፊት ለፊት የሚገኝ የተጨበጠ ግዙፍ እድልና እውነት ነው። ብልጽግና በአማራ ህዝብ ዘንድ አካሉም መንፈሱም ተጠርጎ እየወጣ ነው። ከሁሉም የቀደመ በቂ ምላጭ የመሳብ ምክንያት ስለነበረው ያንን እያደረገ ነው። የሌሎች ኢትዮጵያውያን ተከታይነትም በቅርቡ እየተገለጠ መሄዱ አይቀርም። የብልጽግና ዙፋን ራሱ በዘራው የሴራ ሾህ ተሞልቶ መቀመጫ ነስቶታል። የአማራ ህዝብ ትግል ቀድመን ያነሳናቸውን የሀገሪቱን ወሰን አልባ ጠማማዎች ሁሉ የማድረቅ እድል ያለው ነው። በሂደቱ ውስጥ በሌሎች ዘንድ የሚኖር መዘግየት በማንም መስዋዕትነት ሊደፈን እንደማይችል ማወቅ ይገባል። ትግሉ ለዘገዩት ሁሉ ዘብ እየሆነ የሚቀጥልበት እድል የለውም። ህልውናውንና ነጻነቱን ባነገተው ነፍጥ እያረጋገጠ ያለውን የአማራን ፋኖ መንገድ መከተል ከባርነት የመውጫ ብቸኛ ስልት ነው። ከሁሉም ልብ የወጣው ብልጽግና የክፋት እጁ ተቆርጦ እስኪቀበር በጽናት መግጠም ይጠይቃል። የወቅቱ የአማራ ህዝብ ትግል ምርጫ የለሽ ነው። ሌላው ህዝብም የሚጋራው ይህንን ነው። የትግል ሜዳው አርበኝነትና ባንዳነት፣ አሸናፊነት።
ተሸናፊነት፣ ጀግንነትና ፈሪነት፣ ተኳሽነትና አልቃሽነት የሚተናነቁበት እንጂ አጓጉል ሚዛናዊነት የሚስተናገድበት አይደለም። አንዱ ትግል ወዳጅ ካልሆነ ጠላት ነህ ማለትን ያስገድዳል። የዚህኛው ዘመን ፍልሚያ እንዲህ ያለ ጸባይ እንዳለው ብዙዎች ይስማማሉ። በአማራ ምድር ብልጽግና ሆኖ ህዝቡን የሚያስገድል ባንዳ ላይ ምክንያታዊ እርምጃ በሚወሰድበት ጊዜ ሁሉ ወንድሙ ከወንድሙ ተገዳደለ ለማለት የሚቃጣቸው ብኩኖች ብዙ ናቸው። ለነሱ ሰሚ ልቦና ጆሮም የለንም። ነገ በሌሎች አካባቢዎች በሚቀጥለው ትግል ላይም የሚሽረው እውነታ እስካልመጣ ድረስ መርህ ሆኖ ይቀጥላል። ብዙ ድምሮች በ2018 ዓ.ም ፋኖ ከግዛቱ የተሻገረ ጠንካራና በተግባር የሚገለጥ ድጋፍ የሚያገኝበት እንደሆነ የሚጠቁሙ ናቸው።